ራስን የማሸነፍ ትልቁ መንገድ ዲስፕሊን ነው። አዎ፣ ይህንን አቅጃለሁ፣ ምንም ነገር ቢመጣ ይህንን ጉዳይ perform አደርገዋለሁ። Period. Who is responsible? ማነው ኃላፊነት ያለበት? አንድ መኪና ገቢና ውስጥ ብትቀመጡ ሹፌሩ ሌላ ሰው ቢሆን ነዳጁን የመስጠት እድል ያለው ማን ነው? ሹፌሩ። ልክ ነኝ? መብራት ሲያይ ቀይ ሲበራ የመቆም እድል ያለው ማን ነው? ሹፌሩ። የኛ ነገር ምንድን ነው? መብራት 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 እንላለን እንጂ እናቆመዋለን መኪናው? አናቆመው። ኩርባ ሲያገኝ የመታጠፍ እድል ያለው ማን ነው? ሹፌሩ ነው። Driving seat ላይ የተቀመጠው ሰው ነው responsible የሚሆነው ለማን? ለመኪናው። ለእናንተም ህይወት responsibility ያለበት ሰው ማን ነው? እናንተ ናችሁ። ግን የተቀመጣችሁ የቱ ጋር ነው? Driving seat ኡ ላይ ነው ወይንስ ገቢናው ነው ወይንስ ከኋላ ወንበር ነው? ከኋላ ወንበር ይልቅ ገቢና ይሻላል አይደል? አንዳንድ ሰው አለ ከኋላ ወንበር ቁጭ ብሎ ፈታ ብሎ የሚሄድ፣ ግው ሲል ተጋጨ እንዴ ብሎ የሚነሳ አለ። ህይወቱን ግው ሲልበት ተጋጨው እንዴ ብሎ የሚነሳ ማለት አለ። ከሱኛው ቢያንስ ገቢና ያለው ሰው ይሻላል። ምንም ያያል፣ መብራት እየመጣ ነው፣ ይሄ ሰውዬ እየቆመ አይደለም፣ ስለዚህ ጭንቅላቴን እንትን አድርጌ እንትን እንዳይሰበር ብሎ ጥንቃቄ ያደርጋል። ገቢና ያለው ሰው። በጣም አሪፍ የሚባለው ሰው የትኛው ሰው ነው? ሹፌር የሆነ ሰው ነው። ስለዚህ በህይወታችሁ ሹፌር ናችሁ አይደላችሁ? በጣም ብዙ ሰው ምን ይላል? ለወጣቶች እድገትና ለግለሰቦች ከፍታ ላይ መድረስ መንግስት ትልቅ ኃላፊነት አለበት። ወንድም የተሸውዳል። መንግስት አንተን የሚያውቅህ በቁጥር ነው። የኢትዮጵያ ህዝብ ሲቆጠር ስንት ሚሊዮን ነው? 110። ከ110 ውስጥ አንደኛው አንቺ ነሽ። ሴት ከተባለ የበለጠ ይቀርሻል አይደል? ከዛ ውጭ አያውቅም መንግስት፣ ከዚህ ውጭ አያውቅም። ለራስህ ህይወት responsible የምትሆነው ሰው ማነው? ራስህና ራስህ ብቻ። ሌላ ሰው አትጥራበት። ምክንያት አትፈልግበት። Okay፣ ምክንያት አትፈልግበት። ጌትነት እንየው የሚባል አንድ ገጣሚ በጣም ደስ የሚል ግጥም አለው። እውነት ቤት ስትሰራ፣ እውነት ቤት ስትሰራ ውሸት ላግዝ ካለች፣ ጭቃ ካራገጠች፣ ሚስማር ካቀበለች ቤቱም አልተሰራ እውነትም አልኖረች ይላል። የሆነ ነገር ለመስራት አስበህ ተነስተህ ምክንያት የምትደረድር ከሆነ፣ ምክንያት የምታስቀምጥ ከሆነ፣ የሆነ ሰው ይውሰድልኝ ኃላፊነት የምትል ከሆነ ትርጉም የለህም። ይህንን ግልጽ ማድረግ ያስፈልጋል ለህይወታችን። እኛ ነን responsible የሆንን ሰዎች። አንዳንድ ሰው ጠዋት ተቀስቅሶ ትምህርት ቤት አትሄድም እንዴ የሚባል ነገር ለምን ብዬ responsibility ያለበት ያ ሰው ነው። ስራ አትገባም እንዴ እንዲባል ያ ሰው ነው። Mindset ኣችን በጣም ከባድ ነው። አንድ ሰው recently የሆነ ስራ ተቀጠረና ስጠይቀው ስራ እንዴት ነው ስለው ስራ በጣም አሪፍ ነው አለ። በጣም complain ኖሮት ነበር የመጣው ከነበረበት ቢሮ እና ስራ እንዴት ነው? ስራ በጣም አሪፍ ነው፣ እግዚአብሔር ይመስገን በጣም አሪፍ ነው አለ። ማለት እንዴት ነው እንቅስቃሴ? እግዚአብሔር ይመስገን ስራ በጣም አሪፍ ነው፣ ክብሩ ይስፋ፣ በጣም አሪፍ ነው፣ ምንም ስራ የለም አለ። ምንም ስራ አለመኖር እና ቁጭ ብሎ ደሞዝ መቀበልን እንደምን ይወስዷል? እንደ privilege፣ እንደ ስራ፣ እንደ ልክ እንደመሆን ነው ወይ? አየህ፣ እዛ ቁጭ ብለህ አንዳንድ ሰው አለ ከዚች ወንበር ላይ የሚነቅለኝ ወይ ጡረታ ነው ወይ ሞት ነው ይላል። ከሁለት አንዱ ይነቅለዋል። እንዴት አድርጌ ነው የምሰራው? እንዴት አድርጌ ነው ዓለምን የምለውጠው? እንዴት አድርጌ የመጣሁበትን ውብ የሆነ ነገር Contribute ማድረግ የሚለውን ካላሰበ ትርጉም የለውም። ይህንን በደንብ አድርጎ ዲዛይን ማድረግ አለበት። ስለዚህ responsibility ያለው driving seat ላይ የተቀመጠው ሰው ነው። Driving seat ላይ የተቀመጠው ሰው responsible ነው። ለምኑ? ለህይወቱ። Then እንዴት አድርጎ መጀመር ይቻላል? አንደኛው motivate ማድረግ ነው ራስን። Yes, I can do it, I can make difference። ህይወቴን ማሻሻል፣ ህይወቴን መቀየር፣ ህይወቴን ከፍ ማድረግ እችላለሁ። እኔ ሰው ነኝ። እኔ ካልሆንኩ ማን? ዛሬ ካልሆነ መቼ የሚል ነገር ካለን we can change። እኔ ካልሆንኩ ማን? ዛሬ ካልሆነ መቼ? አንዳንድ ሰው መቼ ነው የምታስበው? እንግዲህ ወደፊት እስኪ ምናምን። መቼ ወደፊት? የምጽአት ቀን ሲመጣ መቼ? ለህይወት አንተ ካልሆንክ ማንም ሰው የለም። ዛሬ ካልሆነ ደግሞ መቼም አትጀምረው። ዛሬ የተለየ ቀን ነው። የዛሬዋን ቅዳሜ ደግማችሁ አትኖሩትም። ሌላ ቅዳሜ የሚል ስም ነው የምትኖሩት። ቅዳሜ የሚል ስም ነው የምትኖሩት። ስለዚህ መቼ፣ ዛሬ፣ ማን፣ እኔ የሚለውን ማሰብ አለብን። Inspiration ኣችን ከየት ነው የሚመጣው የሚለውን ነገር በደንብ አድርገን መገንዘብ መቻል ይኖርብናል። Then desperate የምናደርገው መቼ ነው? ይህንን በደንብ አድርገን understand ማድረግ ያስፈልገናል ማለት ነው። To be self realized human being, consciously ህይወትን መኖርን የመሰለ ነገር የለም። Full potential ያመጣልናል፣ real happiness ያመጣልናል ማለት ነው። እዚህ ስር matter የሚያደርገው ነገር ምንድን ነው? What matter most is how you see yourself። ራስህን የምታይበት መንገድ ነው። በቅርቡ ባህር ዳር ነበርኩ። አንዲት ልጅ ታሪኳን ስትነግረኝ ስልጠና እየሰጠኋት ነው። ተስፋዬ በጣም ይገርማል። አንድ ቀን ካፌ አስተናጋጅ ናት። ካፌ ውስጥ አስተናግዳለሁ አለች እና ሲሄድ ላስተናግድ የሄድኩበት ጠረጴዛ ላይ የማውቃቸው ሰው አገኘሁ አለች። ጋሼ እንደምን ዋሉ? እግዚአብሔር ይመስገን። ጤናው መልካም፣ እግዚአብሔር ይመስገን። ልጆች ደህና ናቸው? እግዚአብሔር ይመስገን። እንዳላወቁኝ ገባኝ አለች። ጋሼ አላወቁኝም መሰለኝ። አዎ ይሏል። እከሊት ነኝ፣ ዘጠነኛና 10ኛ ክፍል ኬሚስትሪ አስተምረውኝ ነበር ትላቸዋለች። እና እዚህ ምን ትሰሪያለሽ አሉኝ አለች። አይ 10ኛ ክፍል ማትሪክ ስላልመጣልኝ ስራ ከምፈታ ብዬ እዚህ አስተናጋጅ ሆኜ እየሰራሁ ነው ትላቸዋለች። እና ሰውየው ምን ብለው መለሱ? አይ ተይው፣ ድሮስ እኔ አስተምሬሽ የት ልደርሺ ነበር አሉኝ አለች። What matter most is how you see yourself። ራስህን የምታይበት መንገድ ነው። አልችልም ብለህ ካሰብክ ማንም ሰው መጥቶ ትችላለህ ቢልህ አልችልም ብለሃል። አንተ የሆነ ኃይል አለ የሚል ሰው መጥቶ ቢልህ ቂርቆስ ማነው ምን አባቴ ልሰራ ካል አልከ። What matter most is ለራስህ የምትሰጠው ዋጋ። ሶማሊያ አንድ ሬዲዮ ልገዛ ሄጄ በጣም በጣም ጅጅጋ በጣም ደስ የምትል ሬዲዮ ናት። እና ወዳጄ ይሄ ሬዲዮ ስንት ነው የሚሸጠው አልኩት። ኦሪያ ይሸጣል አለ። ስንት ነው? 60 ብር ነው ኦሪያ አለ። እኔ የምልህ ግን በደንብ ይሰራል አለ። የ60 ብር ይሰራል አለ። መወሰን ያለብኝ ማን ነው? እኔ ነኝ። ሬዲዮ የ60 ብር ይሰራል። 60 ብር ይመጥነኛል ብዬ ካሰብኩኝ ምን አደርጋለሁ? እገዛለሁ። 60 ብር ምን ያህል እንደሚሰራ የማውቀው ማን ነኝ? እኔ ነኝ። እራሳችሁን በተመለከተ የምታዩበት መንገድ የቱ ጋር ትልቅ ነው፣ የቱስ ጋር ይራመዳል፣ የቱስ ጋር ወዴት ይሄዳል የሚለውን ነገር በደንብ አድርጎ ዲዛይን ማድረግ ያስፈልጋል። What matter most is how you see yourself። ራስህን የምታይበት መንገድ ነው። ዝቅ ባረክ ቁጥር አንዳንድ ሰው ትህትና ማለት ራስን ዝቅ ማድረግ ይመስለዋል። ስህተት ነው። ትህትና ማለት ራስንም ሌሎችንም ከፍ ማድረግ ነው። አንዳንድ ሰው የሆነ ቦታ ሲሄድ እንደው እንዲህ ብለህ ከመጣ አቅም እንዳጣህ ነው ቆጥረው።
ስለዚህ ምን አደርጋለሁ? Power ኡ ማን ጋር መጥቷል? እኔ ጋር ነው የመጣው። Power ኡ እኔ ጋር ነው የመጣው። ስልጣኑ እኔ ጋር ነው የመጣው። ኃይሉ እኔ ጋር ነው የመጣው። ስለዚህ I can manage። አንዳንድ ሰው አሁን ቢሮ ስር ፍቃድ ፈልጌ ነበር ብሎ ይመጣል። መብቱ እኮ ነው። Annual leave ፈልጌ ነበር ብሎ ይመጣል እያከተለ። ስለዚህ ምን ማለት ነው? ወይ ፍቀድልኝ ወይ አትፍቀድልኝ ማለት ነው። መብቴ እኮ ነው የምጠይቀው ነገር አለ። ወይ ፍቀድልኝ ወይ አትፍቀድልኝ ማለት ነው። ራስህን የምታይበት፣ ራስህን የምትጠቀምበት መንገድ matter ያደርገዋል። መርሳት የሌለብን ነገር ምንድን ነው? መርሳት የሌለብን ነገር በህይወታችን ውስጥ የማይሰራ የሚባል ነገር የለም። ማንቀሳቀስ ነው የጎደለን። የማይሰራ ሰዓት፣ የማይሰራ ሰዓት፣ መቁጠር ያቆመ ሰዓት፣ ባትሪው የወጣለት ሰዓት በ24 ሰዓት ውስጥ ሁለቴ ልክ ነው አይደል? የእጅ ሰዓቴን ባትሪውን ባወጣ ወይም ብነቅለው ወይም ባቆመው 4 ሰዓት ከ10 ይላል። 4 ሰዓት ከ10 ላይ ይቆማል። በ24 ሰዓት ውስጥ ሁለቴ ልክ ነው። መቼና መቼ? ከቀኑ 4 ሰዓት ተኩልና ከምሽቱ 4 ሰዓት ተኩል። ሁሌም ልክ ነው። ሁሌም ልክ ነው። የቆመ ሰዓት ይሄን ያህል መስራት ከቻለ እኛ ከዚህ በላይ ልንሰራ አንችልም ወይ ነው ጥያቄ። አየህ፣ ራስን የምትመለከትበት መንገድ የሰዓቱ ጉዳይ ነው። አይ I can make it 24 hours ብለህ ካሰብክ you can do it. No, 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 I have only 2 hours ብለህ ካሰብክ ያቺ 2 ሰዓት ነው። ስለዚህ የምናስብበትን መንገድ፣ ነገሮችን የምንመለከትበትን መንገድ መቀየር መቻል አለብን። Even ቋንቋችን matter ያደርጋል። ቋንቋችን matter ያደርጋል። አንዳንድ ወጣቶች ምንድነው ወረዳ ወይም ቀበሌ ሲሄዱ ይነግሩኛል። የሆነ ጥቃቅንና አነስተኛ የሚባል ቦታ አለ አይደል? የሆነ ቀበሌ ብትሄዱ ጥበቃው የት ናችሁ ይላል። ጥቃቅንና አነስተኛ፣ ጥቃቅን ካላችሁት ይላል። ምን ማለት ነው? ጥቃቅን ጥቃቅን ነው፣ አነስተኛ አነስተኛ ነው። የትም አትደርስም። ብትፈልግ ውጣ፣ ብትፈልግ ውረድ ነው። ቋንቋ matter ያደርገዋል። ድህነት ቅነሳ የሚባል አለ። ምንድን ነው ድህነት? ምን ነው የሚቀንሰው? ቋንቋ matter ያደርገዋል። የድሃ ድሃ የሚባል ደግሞ አለ። አይ ገባችሁ አይደል? ደብዳቤ ሁሉ ይጻፋል። ባይዘ እከሌ የድሃ ድሃ ስለሆነ፣ አቤት ይሄን የሚጽፈው ሰውዬ አይታችሁታል። እከሌ የድሃ ድሃ ነው ብሎ ጽፎ ፈርሞ ምናምን ልኮ ሲያበቃ ያችን በየአይነት ሊበላ ሲመጣ የድሃ ድሃ ነው የሚታየው። Matter ያደርጋል። ቋንቋችን matter ያደርጋል። ስለዚህ ራሳችንን የምንመለከትበት መንገድ ትልቅ ከፍ ያለ እንዲያደርጋሉ ብለን የምናስብ ከሆነ we can make a change። በሌላ ቋንቋ ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለው። ራስህን ዝቅ አድርገህ፣ ራስሽን ዝቅ አድርገሽ፣ ራስሽን የትም አልደርስም የትም አልደርስም ብለሽ የምትሄዱ ከሆነ እናንተ ያቀለላችሁት ለምንድን ነው እኔ የማከብደው? ለምንድን ነው እኔ ዋጋ የምሰጠው? ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም። ስለዚህ the limit is in our hand. The limit is in our mind and the key is in our hand. እጃችን ላይ ነው። Limit ያለው እዚህ ስር ነው። Everything stays in your mind ይባላል። ሁሉ ነገር የሚጻፈው እዚህ ጭንቅላት ውስጥ ነው። ሁሉ ነገር እችላለሁ ስትል፣ አልችልም ስትል፣ አደርጋለሁ ስትል፣ አላደርግም ስትል everything stays in your mind። ቁልፉ ያለው እጃችን ላይ። Then unlock ማድረግ ያስፈልገናል። ይህንን mind ኣችንን unlock ማድረግ ያስፈልገናል። ስልካችን፣ የያዝነው ስልክ ውስጡ ብዙ ፕሮግራም ስንጭንበት ባትሪው ትንሽ ሲደክም ምናምን ምን ይሆንብናል? ምን ይከሰታል? Stuck ያደርጋል። አንድ ሌላ
Slow process.
Slow ይሆናል። Processor ኡ በጣም slow ይሆናል። ልናነሳው ብንል ያታግለናል። እያጠፋን እያበራን ይሆናል ልናነሳው። Okay፣ ሌላ ወይ
ይግላል። ይግላል።
ይግላል። በጣም ይግላል፣ ይሞቃል። ኪሳችን ውስጥ ለማስቀመጥ ወይም ለመያዝ ይከብደናል። በጣም አሪፍ። እነዚህ ጉዳዮች ያጋጥሙታል። በጣም አሪፍ።
ምን ብናደርግ መፍትሄ ልናደርገው እንችላለን? ምን እናድርግ? መፍትሄው ምን ይሁን? የሆነ መፍትሄ ፋይል መደለት፣ delete ማድረግ። ሌላ ፋይል እንደልት፣ delete እና ፕሮግራም ማድረግ፣ በጣም አሪፍ። Restart ማድረግ አይደል? There is called ሁለት መንገድ፣ old way and new way። Old way ኡ ነግሬያችኋለሁ፣ እስካሁን የመጣችሁበት ነው። New way ደግሞ ያልተሄደበት፣ ብዙ ሰው ያልረገጠበት፣ ብዙ ያልተበላሸ፣ ሳሩ ያላለቀ መንገድ ማለት ነው። ስለዚህ never be the prison of your past። እስከ ዛሬ በነበራችሁ ነገር ውስጥ prison አትሆኑ፣ አትታሰሩ። Okay፣ የዛ የእንትናን ታሪክ ታውቃላችሁ አይደል? የሰርከስ ቡድን አሰልጣኙ፣ ዝሆን የሚያሰለጥነው ሰውዬ፣ ሰውየው ዝሆን ያሰለጥናል። ለማታውቁ ሰዎች ሰውየው ዝሆን ያሰለጥናል እና የመጀመሪያው ዝሆኑን ያመጣውና እግሩን በትልቅ ሰንሰለት አስሮ ነው የሚያሰለጥነው። እንዲህ እያደረገ እንዲህ እያደረገ እንዲህ እያደረገ ሲያሰለጥነው ቆየና በኋላ እንዳያስቸግረው ነው ሰርከስ አሰልጣኙ ያን የሚያደርገው። በኋላ ላይ ምን አለ? አሁን በቅቷል ብሎ ሲያስብ ከዝሆኑ እግር ላይ ምኑን አነሳለት? ያሰረበትን ሰንሰለት አነሳለት። ዝሆኑ ግን በፍጹም አልተንቀሳቀሰም። ሂድ ቢለው፣ አመቱን ሙሉ ቢታገለው በፍጹም። ለምን? መጀመሪያ እግሩ ነበር የታሰረው። ቀጥሎ ጭንቅላቱ ታሰረ። እግሩ ተፈታለት፣ ጭንቅላቱ ግን እንደታሰረ ስለቆየ መፍታት አልቻለም። ስለዚህ እንደታሰረ ቆየ። እንደሱ አንሁን። Okay፣ እንደሱ አንሁን። Never be the prisoner of your past። መንገዱ የባለፈው መማሪያ ነው፣ የባለፈው ማወቂያ ነው። የህይወት ፍርድ አይደለም፣ የህይወት ህግ አይደለም፣ የህይወት የመጨረሻ የተጻፈላችሁ አረፍተ ነገር አይደለም። ስለዚህ ከዛኛው መታሰር መውጣት ያስፈልገናል። ከዚህኛው መታሰር ጭምር መውጣት ያስፈልገናል ማለት ነው። ልክ እንደ ስልኮቻችሁ፣ ስልኮቻችሁ ስር old programs አሉ። Old ፕሮግራሞች አይቻልም፣ አይሆንም፣ ይሉኝታ፣ የት ደርሳለሁ፣ ምን አጣለሁ፣ ማን ያደርግልኛል፣ old programs ናቸው። ስለዚህ ምን ያስፈልጋል? It's better to install new programs። እነዛን delete እናርጋቸው እና አዳዲስ ፕሮግራሞችን እንጫን። አዳዲስ ፕሮግራሞችን ስንጭን አብረን ምን እንጫን? Antivirus እንጫን። ለምን? አንዳንዴ control shift ይዛችሁ delete ካላረጋችሁት አንዳንድ ነገር recycle bin ውስጥ ታገኙታላችሁ። አረ ልክ ነኝ? Unconscious mind ውስጥ የሚቀመጡ አሉ። የሆነ ነገር እና አይቶ አይቻልም ምናምን ምናምን unconscious mind ውስጥ የሚቀመጡ አሉ። ስለዚህ antivirus መጫን የሚያስፈልገው ለምንድን ነው? እነዛ ቀስቀስ ሲሉ antivirus ኣችሁን ነካ ነካ ማድረግ ነው። ያኔ ወደ systematic ትመጣላችሁ። ግልጽ ነው። ወደ systematic ትመጣላችሁ። Then the significant problem we face cannot be solved with the same level of thinking we used to create them ይላል አልበርት አንስታይን። ችግርን በፈጠርክበት ጭንቅላት ልኬት ምን አታመጣም? መፍትሄ አታመጣም። ከሱ ምን ማድረግ አለብህ? ከፍ ብለህ ከፍ ብለህ መብረር መቻል አለብህ። Okay፣ ከፍ ብለን መብረር መቻል አለብን። ከፍ ብለን መብረር መቻል አለብን። ለሱም ይሁን በጣም የምወደው አንድ የወላይታ አባባል አለ። ምን ይላሉ? በወላይታ ባህል ውስጥ ቂጣ ይበላል። ቂጣ ቤታችን ውስጥ የምናውቀው ሽልጦ ምናምን የምንለው ማለት ነው። ቂጣ ወይም አምባሻ ክብ ነው አይደል? ሲሰጠን መጀመሪያ የሚከብደን ነገር ምንድን ነው? ሲሰጠን፣ ብሉ ተብሎ ሲሰጠን መጀመሪያ የሚከብደን ነገር ምንድን ነው? ቂጣው ክብ ነው፣ ተሰጠን። ምንድን ነው የሚከብደን? ከየትኛው ጋር ልጀምረው ነው የሚከብደን። ምክንያቱም ክብ ነው። Okay? መጀመሪያ ክብ ነው። ከየትኛው ጋር ልጀምረው ነው የሚከብደን። Once ቂጣውን አፋችን ውስጥ አስገብተን ከገመጥነው ግን ምን ይመጣል? ቂጣው ላይ ምናችን ያርፋል? የአፋችን ቅርጽ፣ የጥርሳችን ቅርጽ ቂጣው ላይ ያርፋል። ልክ ነኝ? ምን ይላሉ? መጀመሪያ ቂጣውን መግመጥ ነው።
ቀጥለህ ቂጣውን ወዴት መግመጥ እንዳለብህ ቂጣው ራሱ ይነግርሃል ይላል። ቂጣው ራሱ ይመራሃል። መጀመሪያ ቂጣውን መግመጥ ነው። ወይ ወደ ግራ ጨርሰኝ ይልሃል፣ ወይ ወደ ቀኝ ጨርሰኝ ይልሃል። እዚህ እውቀት ውስጥ ወዴት ልጨርስ የሚለውን ነው ማሰብ ያለብን። መጀመሪያ መግመጥ ነው። Like እዚህ event ውስጥ መጣችሁ፣ ትልቅ event ነው። Okay። ከመጣችሁ በኋላ ግን ያገኛችሁትን እውቀት ከየትኛው ጋር ልግመጠው፣ ከየትኛው ጋር ልጀምረው፣ እንዴት አድርጌ ልሂደው የሚለውን ማሰብ አለብን። ምክንያቱም ያለ practice የሚመጣ ምንም አይነት ለውጥ የለም ብለናል። ያንን ለውጥ ለማምጣት ቂጣውን መግመጥ ይኖርብናል። ያንን ለውጥ ለማምጣት ቂጣውን መግመጥ ይኖርብናል። Thank you so much። አመሰግናለሁ።